የኦቦ ለማና ዶክተር አብይ አለመግባባት መንስኤ ላይ የኔ የማጣራት ውጤት። ሙክታሮቪች። የኦቦ ለማና የአብይ ልዩነትን ይፋ ያወጣው ዜና ሁሉን የረበሸ ትልቅ ዜና ነው። በእርግጥም ድባቴ የሚለቅ ቀፋፊ ዜና ነው። ለማንኛውም አገር ወዳድ ዜጋ ማለቴ ነው። እኔን በተለይ በህመሜ ላይ ሌላ ህመም ሆኖብኝ ሲረብሸኝ ዋለ። ምንድን ነው ምክንያቱ ብዬ አሰብኩ። ቃለ መጠይቆችን ሰማሁ። ከወዳጆች ጋር መክሬ የራሴን መላምት በዚህ መንገድ ያጣራሁትን አስቀመጥኩ። እየተሻለኝ መሆኑንም ለወዳጆች ለማብሰርም ነው። ኦቦ ለማ የኦሮሞ ጥቅም የሚለን ከኢህአዴግ መዋሃድ ወይም መፍረስ ጋር ምን ያገናኘዋል? የኦሮሞ ትግል ለኢህአዴግ ዋስትና ብሎ ነበር እንዴ? የኦሮሞ ጥቅም በአዲሱ ፓርቲ የማይከበርበት፣ የሚሸራረፍበትና የሚደፈቅበት፣ በኦዲፒ ደግሞ በተቃራኒው የሚከበርበት ስሌት እንዴት ነው የሚሆነው? ይህ ያልተፈታልኝና ያልተብራራ ነው። የኦሮሞ ሕዝብ ጥያቄዎቹን ቆጥሮ ስላስረከበን እነዚህ ጥያቄዎችን ሳንመልስለት ወደ አዲስ ፓርቲ መዋሃድ የተሰጠንን አደራ መብላት ነው ብሎ ይህን ያለው በብዙ መንገዶች ቢታይ አሳማኝ መከራከሪያ ሊሆን የማይችል ነው። ለኦዲፒም ሆነ ለኦሮሞ ሕዝብ እሱ ራሱ ቆጥሮ ያስረከበው ተስፋና ሀገር የመምራት ታሪካዊ ዕድልን የእሱና የቤተሰቡን ነፍስ አስይዞ ከወያኔ ጋር የቆመረ ጀግና መሆኑን ታሪክ አይዘነጋውም። አብይ በዛ ሰዓት ቤተሰቡን አሜሪካ ልኮ እንደነበረ ልብ ይሏል። ኦሮሞ ከሱና ከጓደኞቹ ተስፋና መልካም አመራር እንጂ አንዱ ለሶስት ብሎ ያስረከበው ጥያቄ መኖሩን እስካሁን አልሰማንም። እርግጥ ለማ በዚያ የትግል ዘመን የኦሮሞ በርካታ ጥያቄዎች የሚመለሱበትን መንገድ ይተልምና ያመላክት ነበር። የኢኮኖሚ አብዮትና ተያያዥ የሆኑ በክልሉ ሀብት ላይ የባለቤትነት መብትና ሌሎች ጉዳዮችንም ከህዝቡ ጋር በመሆን እንደሚያሳኩ ቃል ይገቡ ነበረ። ሆኖም እነዚህ የኦሮሞ ጥያቄዎች በአዲሱ የብልጽግና ፓርቲ የማይሳኩበት ምክንያት አልተናገረም። መደመርን ኦቦ ለማ ሲቃወም ካስቀመጠው በጥቂቱ ከሀገሪቱ በፊት ኦሮሞ ከቀበሌ እስከ ዞን ይደመር፣ መጀመሪያ ልዩነትና አንድነታችንን እንፈትሽ፣ መደመር የማን ፕሮጀክት ነው? ከዚህ ጀርባ ሌላ አካል ቢኖርስ ብለን መፈተሽ፣ ምሁራንን ማነጋገር፣ ህዝቡን መወያየት አለበት። ይህ ሳይሆን በፍጥነት ያልገባንን ሀሳብ መጫን የለብንም የሚሉ ዋነኞች ነጥቦች አሏቸው። ኦቦ ለማ መደመርና ውህደት ከውጪ ተጫነብን ብሎ ያምናል። አሜሪካንን ጠርጥሩ። ከውህደቱ ጀርባ በርካታ ጊዜ መለስ ቀለስ ሲል የነበረውን አሜሪካዊ ምሁር ፍራንሲስ ፉኩያማን ጠርጥሬያለሁ እኔ በበኩሌ። በብልጽግና ፓርቲ የፓርቲው አወቃቀር ከላይ የተነሳው ስጋት የማይቀረፍበት ምክንያት መኖሩን አልገለጹም። ጥያቄዎችን ላይመልስ ይችላል ቢሉ ሶማሌ፣ ትግራይና አፋር እንደዚህ አይነቱ እንጂ እንዴት በህዝብ ቁጥር በአገሪቱ ከፍተኛው ብሔር የሆነው ጥያቄ ላይመለስ ይችላል ይላል። የኦሮሞ ህዝብ የቀድሞውን ኦፒዲኦ በነጻ ፈቃዱ አልመረጠውም፣ መርጦትም አያውቅም። ስለዚህ የሚተሳሰቡበት መንገድ በፖለቲካ ስሜት የሚሰጥ አመክንዮ ያለው አይመስልም። እንደውም ኦቦ ለማ ኦፒዲኦን ከተላላኪነት አላቆ ታሪክ የሰራ መሪ ነው። ራሱን ለአደጋ አጋልጦ በድፍረት ለኦሮሞ ህዝብ የራስ መተማመን፣ ለኦፒዲኦ ካድሬም በራስ መቆም፣ ለእውነትና ለህዝብ ትግል መቆም፣ የኦሮሞ elite ን በተጠቂነት ስነ ልቦና የተቃኘ በቁጭትና በመንገብገብ የሚብሰለሰል ፈቅ የማይል የትግል አካሄድ በኢትዮጵያዊነትና በአብሮነት መንፈስ ያረቀቀ ታላቅ ፖለቲከኛ ነው። የኦሮሞ ህዝብ በብልጽግና ፓርቲ ውስጥ ለማ ለጥያቄው መልስ ለመስጠት ቢለፋ ህዝቡ የማያምንበት ምክንያት የለም። ለማ ከኦሮሞ መሪዎች ይለያል። የኦሮሞ ህዝብ ስነ ልቦናን የሚመጥን መሪ ነው። በኢትዮጵያ ታሪክ ውስጥ የበጎም የመጥፎም የታሪክ ድርሻ ያለው ታላቅ ህዝብ መሆኑን በይፋ በመናገር በኦነግና በመሰሎቹ የተቀነቀነውን ስሁት የሆነ ትርክት ድባቅ በመምታት የኦሮሞ ህዝብ ሀገርን ተረክቦ መምራት ብቻም ሳይሆን የአፍሪካ ቀንድ ቀጠናን ፖለቲካን የማስተካከል እድል ያለው ህዝብ መሆኑን አስረግጦ በማመን ወደ ተግባር የተሻገረ መሪ ነው።
ታዲያ ይህ ትልቁ ለስልጣን የማይንሰፈሰፍ ለሀገራችን ፖለቲካ ምሳሌ የሆነው ለማ ምን ነው ከአብይ ከወዳጁ በተቃራኒ ቆመ? ከክልል ፕሬዝደንት ለመልቀቁ አንዱ ምክንያት ከሶማሌ ክልል ጋር ለታሰበው እርቅ አዲስ ከግጭቱ ጋር የተያያዘ ትውስታ የሌለው fresh መሪ መሆን አለበት በሚል እንደሆነም ይነገራል። ከክልል ፕሬዝደንት ወደ መከላከያ የመምጣት ቦታ ግን መከላከያን እነ ጁነዲን፣ እነ ኩማ ደመቅሳ እና አይሻን ጨምሮ ቢመሩትም ባይመሩትም ወሳኝ ቦታ አይደለም። ከወሳኝ የፖለቲካ መድረክ የሚያርቅ ምንም ተጽዕኖ የለሽ ቦታ የሆነ አስተያየትም ይሰጥበታል። በተግባር የመከላከያው መሪ ኤታማዦር ሹሙ እንደሆነም ይታወቃልና። ከቪኦኤ ጋር ባደረገው ቃለ ምልልስ ተሰሚነት አጥቻለሁ፣ ነገሮች በፍጥነት የሚሄዱበት መንገድን አልወደድኩትም፣ ኋላ ሌላ ያላሰብነው ችግር ውስጥ እንገባለን ብዬ ሰግቻለሁ ማለታቸውና መደመርና ውህደቱ ከውስጣችን የፈለቀ አይደለም ማለታቸው የመገለል ስሜት እንደተሰማቸው የሚያሳይ ነው። የለማ የመከፋት ምንጮች ከዚህም ሰፋ ሳይል የሚቀር አይመስልም። ይኸውም ምናልባት ለማ የከፋው ነገር ይኖር ይሆናል። አብይ ሁሉንም ነገር ወደ ራሱ ሳቢነትና ይህ one man show የሚባል አይነት ተክለ ስብዕና ግንባታ ከኦሮሞ ሕዝብ አንገብጋቢ ጥያቄዎች አርቆታል ብሎም ሊከፋ ይችል ይሆናል። ምናልባት በብልጽግና ፓርቲ ውስጥ አብይ ሊይዝ የፈለገው የላይኛው ቦታ ማንም የማይነቀንቀው ቦታ ስለሚሆን ከወዲሁ ስጋት ገብቶት ይሆንም ይሆናል። አብይና ለማ በብሔርተኝነት ላይ ያላቸው አቋም እያደር በሐሳብ ለይቷቸውም ሊሆን ይችላል። የለማ ኢትዮጵያዊነት ሱስ በኦሮሞ ብሔርተኝነት ውስጥ ሆኖ የአብይ ግን ይህ በየጊዜው እየፈነዳ የሚያስቸግረውን ብሔርተኝነት ለማለዘብና የአገሪቱን አንድነት ጠብቆ በመደበር እሳቤ የብሔሮችንም መብት የግለሰቦችን መብት ተከብሮ ሆኖም ይህ ለመደራደርና ሰጥቶ ለመቀበል የማይመቸው ብሔርተኝነትን ከፖለቲካ ተጽዕኖ መድረክ ቀስ በቀስ በማራቅና በማለዘብ ወደ እድገትና ብልጽግና መጓዝ ለኢትዮጵያ አማራጭ የለሽ ነው ብሎ ያምናል። ይህ ልዩነት ቀስ በቀስ እየሰፋ ወዳጅነትና ጓደኝነት የማይመልሰው ደረጃ ላይ የደረሰም ይመስላል። ለማ ከመጀመሪያው ጀምሮ ተቃውሞ ያለው ብሏል። በድምፅ ብልጫ እየተሸነፈ ከነበረ ለምን አንድ የዴሞክራሲ ነጸብራቅ በመመልከት ውህደቱን አልተቀበለም? ሲመስለኝ ለማ ከአንድ ድምፅ በላይ ያለኝ የፖለቲካ ተክለ ስብዕና ያለው መሆኑን በመረዳት የብልጽግና ፓርቲ ተመስርቶ ኋላ ከመጸጸት በመጨረሻም ቢሆን ልዩነቱን ማሳየት ፈልጓል። ይህ ምን ውጤት ያመጣል? በቀጣይ የኔን ግምት እስኪ እንመልከት። አንደኛ፣ ለማና አብይ በእነ አሜሪካም ሆነ በሌሎች ኃይሎች አስታራቂነት ተደራድረው እርቅ ይፈጽማሉ። ለማ ወደ ወሳኝ ተጽዕኖ ፈጣሪ ቦታ ተደራድሮ ይሰጠዋል። ቀድሞም ጓዶች ነበር፣ ማንም አይለየንም፣ አንድ ነን ይላሉ ማለት ነው። ሁለተኛ፣ ለማ የፓርቲውን አባላትን በሁለት ይከፍላል። የኦሮሞ ፖለቲካም እስካሁን ካለበት ችግር ላይ ሌላ ችግር ይጨምራል። የሕዝብ ልብ ለሁለት ይከፈላል ማለት ነው። በዚህ አብይ የሚጎዳ ይመስላል። ምክንያቱም ኤሊቱን ከጀዋር ጀምሮ ለማ ይወስደዋል። ገበሬውንና ሕዝቡን ግን አብይ በአዲሱ ፓርቲ ማስተዳደር አይከብደውም። የሚከብደው ይህ ቄሮ የተሰኘ ህቡዕ ኢመደበኛ ወጣት የሚያደርስበት የፖለቲካ ጫና ነው። ቄሮ በዚህ ክፍፍል ወደየት እንደሚያዘምም የሚገመት ነው። ክፍፍሉ በአገሪቱ ፖለቲካ ከፍተኛ ችግር ይፈጥራል። ይህ የማይፈለግ ነው። ሶስተኛ፣ ብልጽግና ፓርቲን ለማ ይሰናበታል። ከዚያ አዲስ ፓርቲ መስርቶ አዲስ ትግል ይጀምራል። ከጀዋርና ከመሰሎቹ ጋር የኦሮሞን ሕዝብ ልብ ለመግዛት ይሰራል። በዚህም የኦሮሞ ሕዝብ ልቡ ለሁለት ይከፈላል። ቄሮም ለሁለት ይከፈላል። የፌዴራሊስት ኃይሎች ነን ባዮች ወያኔና ጭፍራ ፓርቲዎቿ አይናቸውን ወደ ለማ ያማትራሉ። ፖለቲካችን ወደ አዲስ ጎዳና ይገባል ማለት ነው። ኮረኮንች ጎዳና መሆኑ ግን እሙን ይሆናል። አራተኛውና የመጨረሻው ግምቴ ከሌሎች የኦሮሞ ፓርቲዎች ጋር በመቀላቀል የተለመደውን የተቃዋሚነት ፖለቲካን ያራምዳል። ይህ የሚያመጣው ውጤት ብዙ ቢሆንም ከአመራር መጉደልና የተጽዕኖ ማነስ እንደሚገጥመው ይታመናል። ወደ ሴራ ፖለቲካ ግን ለማ የሚገባ አይመስልም። ለማ እንዲህ አይነት ባህሪ የለውም። በዚህ ያልንም በዚያ የሀገራችን ፖለቲካ ወደ ሌላ አቅጣጫ እየዞረ ነው። አምላክ የዘዋሪዎችን ልብ ያቅናልን፣ አገራችንን ይባርክልን። ኢትዮጵያ ለዘላለም ትኑር።